الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ውድ ወንድሞችና እህቶች፣ በአላህ ስብሓነሁ ወተዓላ ፍቃድ አሁን ያለንበት ወር የሻዕባን ወር ይባላል። በዚህ ወር ውስጥ ሰዎች የሚዘናጉባቸው ነገር ግን እኛ ትኩረት አድርገን ልንሰራቸው የሚገቡ አንዳንድ ነጥቦችን በአላህ ስብሓነሁ ወተዓላ ፍቃድ እዳስሳለሁኝ ማለት ነው። ሻዕባን የሚባለው ወር እንደ ሂጅራ አቆጣጠር ስምንተኛው ወር ነው ማለት ነው። በረመዳንና በረጀብ መካከል ያለ ወር ነው ማለት ነው። ሻዕባን የተባለበት ምክንያት ለምንድን ነው ከተባለ አረቦች ውሃ ፍለጋ በጣም ሙቀት ስለነበረ ውሃ ፍለጋ ስለሚበታተኑበት ነው ወሩ ተብሏል። አይ የተለያዩ ወረራዎች ስለሚበዙ ስለሚበታተኑበትም ነው ተብሏል። አይደለም ሌሎቹ ደግሞ ሸዓበ ማለት ነው። ሸዓበ ከሚለው ቃል የተያዘው ሸዓበ ማለት أي ظهر بين شهري رجب ورمضان፣ በረመዳንና በረጀብ መካከል ስላንጣለለ ወይም ከፍ ስላለ ነው ተብሏልም። على أي حال ይህ ትልቅ የሆነ ወር ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ወር ላይ የተናገሯቸውን ነገራቶች ወይም ሲያደርጓቸው የነበሩ ነገራቶችን እንመለከታለን። شهر شعبان شهر مبارك፣ የተባረከ ወር ነው። يغفل الناس عنه፣ ሰዎች ግን ይዘናጉበታል በረጀብና በረመዳን መካከል ማለት ነው። ስለዚህ በዚህ ወር ውስጥ ጾም ማብዛት ጥሩ ነው ማለት ነው። ለዚህ ማስረጃዎች እንመለከታለን። ከኡሳመት ኢብኑ ዘይድ የተዘገበ ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላምን ጠየቅኳቸው ይላል። لم أرك تصوم شهرا፣ የትኛውንም ወር ስትጾም አላየሁክም። من الشهور፣ ከወራቶች ውስጥ ما تصوم من شعبان፣ ሸዕባን ውስጥ የምትጾመውን አይነት አጿጿም ሌሎች ወራቶች ላይ ስትጾም አላይህም ብለው ነቢዩ ዓለይሂ ሰላቱ ወሰላምን ጠየቁ። ذلك ነቢዩ ዓለይሂ ሰላቱ ወሰላምም እንዲህ አሉ፣ شهر يغفل الناس عنه፣ ሰዎች ስለሚዘናጉበት ነው በረጀብና በረመዳን መካከል። ይህ ሸዕባን ወር ማለት አሉ ነቢዩ ዓለይሂ ሰላቱ ወሰላም መልካም ስራዎች ወደ አላህ ስብሓነሁ ወተዓላ የሚቃኑበት ወር ነው። ስለዚህ መልካም ስራዬ ጾመኛ ሆኜ ወደ አላህ ስብሓነሁ ወተዓላ እንዲወጣልኝ እፈልጋለሁኝ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ወር ውስጥ ትርፍ ጾሞችን ይጾሙ ነበር፣ በሌሎች ወራቶች የማይጾሟቸውን ማለት ነው። አብዛኛውን የሻዕባን ወር ይጾሙ ነበር ነቢዩ ዓለይሂ ሰላቱ ወሰላም። እናታችን አይሻ ረዲየላሁ ዐንሃ የዘገበችው ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ትላለች። ነቢዩ ዓለይሂ ሰላቱ ወሰላም የትኛውንም ወር አሟልተው ሲጾሙ አይቻቸው አላቅም ረመዳንን እንጂ። በየትኛውም ጾም ወይም በየትኛውም ወር ትርፍ ጾም ሲያበዙ አይቼ አላቅም ነቢዩ ዓለይሂ ሰላቱ ወሰላምን ከሻዕባን በላይ ብላ ተናግራለች። ስለዚህ ሻዕባን ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ጾም ያበዙ ነበር። እንደውም አብዛኛው ይጾሙ ነበር ነቢዩ ዓለይሂ ሰላቱ ወሰላም ሙሉውን ጾመውታል እስኪባል ድረስ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሁለት ወራቶችን በተከታታይ ጾሙ አያውቁም፣ እንደ ረመዳንና እንደ ሻዕባን ማለት ነው። ሻዕባንን አብዛኛውን ይጾማሉ። ከዛ ደግሞ አስከትለው ረመዳንን ይጾማሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። በሁለቱም መካከል ያያይዙ ነበር። እናታችን ኡሙ ሰለማ የዘገበችው ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላምን ሲጾሙ አይቼ አላቅም ሁለት ወሮችን በተከታታይ ሸዕባንና ረመዳንን እንደሚጾሙ ትብላለች። ሰዎች በዚህ ወር ውስጥ ይዘናጋሉ፣ ሸዕባን ውስጥ ማለት ነው። ምክንያቱም ከፊት ለፊቱ ያለው ወር የተከበረ ወር ነው፣ ረጀብ የሚባለው ማለት ነው። እንግዲህ አሽሁሩል ሑሩም ላይ የተከበሩ አራቱ ወራቶች ውስጥ ጾም መጾም በጥቅሉ ይወደዳል። ነገር ግን የረጀብ ወር ከሌሎች ወራቶች አንዳንድ ሰዎች እንደሚሉት ለየት ያለ ብልጫ ኖሮት አይደለም። እንደ አሽሁሩል ሑሩም ግን አራቱንም መልካም ስራዎችን ብናበዛባቸው ብንጾም መልካም ይሆናል ማለት ነው። ነገር ግን የረጀብ ወር ለየት ያለ ነገር አለው ብለን ሳናስብ ማለት ነው። ስለዚህ ረጀብን አሳልፈዋል። ከበስተኋላው ደግሞ ከሸዕባን በኋላ ደግሞ የሚመጣው ረመዳን የተከበረው ወር ነው ማለት ነው። በዚህ መካከል ሰዎች ይዘናጋሉ። በዚህ ሰዓት የሸዕባንን ወር በዒባዳ በጾም አሸብርቀን ማሳለፋችን መልካም ነገር ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላምም ሲፈጽሙት እንደነበረው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ሸዕባን እንዲህ ብለዋል። ዛሊከ ሸህሩን የግፉሉ ናሱ ዐንሁ በይነ ረጀብን ወረመዳን። ነቢዩ ዓለይሂ ሰላቱ ወሰላም ይህ ወር አብዛኛውን የምጾምበት ምክንያት ሰዎች ስለሚዘናጉበት ነው በረጀብና በረመዳን መካከል ማለታቸው በውስጡ ትልቅ የሆነ ጥቆማ አለው ማለት ነው። ጊዜያችን ሰዎች በሚዘናጉበት ሰዓት እኛ በመልካም ነገር ጊዜያችንን ማሸብረቅና ማሳመር እንዳለብን፣ ይህ ነገር ደግሞ ሰዎች በሚዘናጉበት ሰዓት እኛ በዒባዳ መጠመዳችን አላህ የሚወደው ነገር መሆኑን ይጠቁማል ማለት ነው። ለዛ ነበር ሰለፎች ትርፍ ሶላቶችን ያበዙ ነበር። በተለይ በመግሪብና በዒሻ መካከል እንዲህ ይሉ ነበር። በመግሪብና በዒሻ መካከል هي ساعة غفلة፣ ሰዎች የሚዘናጉበት ሰዓት ስለሆነ እኛ በዒባዳ ራሳችንን መወጠር አለብን ይሉ ነበር። ቅያም ሌይልን ብንመለከት ለምሳሌ ሌሊት ሶላት በጣም የሚወደደው ከሌሊት አንድ ሶስተኛው ሊነጋ ሲቀረው ነው። እና ይህ ለምንድን ነው ከተባለ ሰዎች በአብዛኛው አላህን ከማውሳት የሚዘናጉበት፣ በእንቅልፍ የሚሻገሉበት ወቅት ስለሆነ ይህንን ወቅት በዒባዳ አብዝተን አሸብርቀን ማሳለፋችን የተወደደ ነገር ነው። ለምን ከተባለ أقرب ما يكون الرب من العبد في جوف الليل الآخر፣ አላህ ስብሓነሁ ወተዓላ ወደ ባሪያው ይበልጥ ቅርብ የሚሆነው ከሌሊት አንድ ሶስተኛው ሲቀረው ነው ማለት ነው። በቀደም እንዳሳለፍነው አንድ ሶስተኛው ሊነጋ ሲቀር አላህ ስብሓነሁ ወተዓላ ወደ ሰማዕ ዱንያ ቀረብ ብሎ ማን ነው የሚለምነኝ እንድሰጠው፣ ማን ነው ማህርታ የሚጠይቀኝ እንድምረው ብሎ ስለሚጠይቅ ማለት ነው። ስለዚህ በዚህ ሰዓት መልካም ስራ ማብዛት ይወደድልናል ማለት ነው። አላህን ስብሓነሁ ወተዓላን በዚህ ሰዓት ከሚያወሱ ሰዎች መሆን ከፈለክ አውሳ ብሎ የዘገቡትም አለ ማለት ነው። ስለዚህ አላህን ስብሓነሁ ወተዓላን ሰዎች በሚዘናጉበት ሰዓት፣ ሰዎች በሚዘናጉበት ቦታ እኛ ይበልጥ አላህን ማውሳታችን መልካም ነገር መሆኑን ከዚህ እንረዳለን። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ሻዕባን ሰዎች ስለሚዘናጉበት እሳቸው በዒባዳ ተጠምደው ነበር የሚያሳልፉት ማለት ነው። ሰዎች በሚዘናጉበት ሰዓት መልካም ስራ መስራታችን ጥቅሙ ምንድን ነው ከተባለ አንድ ሙስሊም ጊዜውን ሰዎች በሚዘናጉበት ሰዓት አላህን ስብሓነሁ ወተዓላን በመታዘዝ ቢያሳልፈው መልካም ስራው ድብቅ ይሆንለታል ማለት ነው። መልካም ስራው ድብቅ ይሆንለታል። የሚሰራቸው ትርፍ ስራዎች ድብቅ ይሆኑለታል። መልካም ስራው ከተደበቀለት ደግሞ ወደ ኢኽላስ ቀረብ ይላል ማለት ነው። ምክንያቱም ማንኛውም ሙስሊም ነፍሱ ላይ ሪያ አይመጣብኝም ብሎ ስራውን ይፋ አድርጎ ነገር ግን ሪያ አይመጣብኝም ብሎ ሊተማመን አይችልምና ማለት ነው። ምክንያቱም ነፍሳችን ከባድ ነች። የሰዎች ውዳሴ ልትፈልግ ትችላለች። ሰዎች በሚዘናጉበት ሰዓት ትርፍ ስራ ስንሰራ ግን ከየትኛውም አይነት የሰዎች እይታ ስለምንሰወር፣ ከሰዎች ውዳሴ ስለምንሰወር ይህ ነገር ይበልጥ ወደ አላህ ስብሓነሁ ወተዓላ ስራችንን እንድናጠራ ያደርገናል ማለት ነው። ሌላኛው በሻዕባን ወር ውስጥ መጾም በጣም መልካም ነገር ነው ማለት ነው። አሽሁሩል ሑሩም ላይ ከመጾምም የበለጠ ነው ማለት ነው ደረጃው። ለምን ከተባለ የሻዕባን ወር ከረመዳን አንጻር ልክ ሱና ሶላቶች ከፈርድ ሶላቶች ጋር ካላቸው ተያያዥነት ጋር ይገናኛል ማለት ነው። ለምን ከተባለ ይህ እነዚህ ትርፍ ሰላቶችን በምንሰራበት ጊዜ ይበልጥ በላጭ የሚሆኑት ከፈርዱ ሰላት ጋር የተያያዙ ሲሆኑ ነው። አሁንም የረመዳን ወር ግዴታ የምንጾምበት ወር ነው። ስለዚህ ከረመዳን ወር ጋር ተያይዞ የሚጾም ጾም መልካም የተሻለ ይሆናል ማለት ነው። መካከል ላይ ክፍተት ከሚገባው የተያያዘ የሆነ ጾም ወይም የተያያዘ የሆነ ዒባዳ መፈጸም መልካም ነገር ነው ማለት ነው። ረዋቲብ ሱና የሆኑ ሶላቶች ከማንኛውም ሱና ሶላት እንደሚበልጡት ሁላ ማለት ነው። ስለዚህ ሌሎች አሽሁሩል ሑሩሞች ላይ ከሚጾመው ጾም ሻዕባን ላይ የሚጾመው ጾም ይበልጣል ማለት ነው። በዚህ ነቢዩ ዓለይሂ ሰላቱ ወሰላም أفضل الصيام بعد رمضان ብሎ የተናገሩት شهر الله المحرم ማለታቸው وأفضل الصلاة بعد الفريضة صلاة الليل ማለታቸው ይህ ተፈስሯል። ተጠውዕ المطلق ያኒ ስድ የሆኑ ልቅ የሆኑ ትርፍ ዒባዳዎች ጋር ሲነጻጸር ነው እንጂ ሌላ አይደለም ማለት ነው። كما أن أفضل التطوع المطلق بالصلاة قيام الليل፣ ከትርፍ ሶላቶች በስዱ ማን ነው በላጩ ከተባለ ቅያመ ለይል ነው እንደተባለ ሁላ ከትርፍ ጾሞች በላጩ የትኛው ነው ከተባለ የሙሐረም ላይ የሚጾም ጾም ነው ማለት ነው እንጂ ሌላ አይደለም። ይህንን በላጭነቱን አይወስድበትም ማለት ነው። መርሐባ እንግዲህ ሻዕባን ውስጥ መጾም ከዛ ረመዳንን ማስከተል ልክ 6 ቀናቶች አሁንም ከሸዋል በኋላ ማስከተል ጋር ተያያዥነት አለው ማለት ነው። ፈሃዛ ደግሞ አፍደሉ ሚን ተጠውዒ ሙጥለቀን ግልጽ ነው አይደል? ረመዳንን በሁለት ታጅበነዋል ማለት ነው። ልክ ሶላትን በቀብልያና በባዕድያ እንደምናጅበው ሁላ አሁንም ረመዳንን በሸዕባን ቀደም ብለን ረመዳንን ደግሞ ጾመን አሁንም በሸዋል በዚህ መልክ አጅበን እንወስደዋለን። ይህ መልካም የሆነ ነገር ነው ማለት ነው። كما أن أفضل الصلاة بعد المكتوبة وسننها الرواتب قيام الليل، فالرواتب قبل الفرائض وبعدها أفضل من قيام الليل እንደተባለው ጅምሁሮች ዘንድ ማለት ነው። على أي حال በላጭ ነው የሚሆነው። ሌላኛው የሻዕባን ወር ዓመታዊ የሆኑ ስራዎቻችን ወደ አላህ ስብሓነሁ ወተዓላ የሚወጡበት ጊዜ ነው። ሐዲስ ላይ እንደመጣው وهو شهر ترفع فيه الأعمال إلى رب العالمين፣ ወደ ዓለማቱ ጌታ ወደ አላህ ስብሓነሁ ወተዓላ ስራዎች የሚቃኑበት ጊዜ ነው። ስለዚህ فأحب أن يرفع عملي وأنا صائم፣ ስራዬ ወደ አላህ እንዲቃናልኝ እፈልጋለሁ እኔ ጾመኛ ሆኜ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም መልካም ስራቸው ወደ አላህ ስብሓነሁ ወተዓላ ጾመኛ ሆኖ እንዲወጣላቸው ይፈልጋሉ። ይህ ደግሞ ስራው ይበልጥ ተቀባይነት እንዲኖር ያደርገዋል፣ ደረጃችንም ከፍ እንዲልልን ያደርገናል ማለት ነው። ስለዚህ ሙስሊሞች በአጠቃላይ በዚህ ተግባር ላይ ነቢዩ ዓለይሂ ሰላቱ ወሰላምን ተከትለን በዚህ ወር ውስጥ ጾም ልናበዛ ይገባናል ማለት ነው። ሌላኛው ወደ አላህ ስብሓነሁ ወተዓላ ስራዎች ይቀርባሉ በምንልበት ጊዜ ሶስት አይነት ናቸው ማለት ነው። በዚህ ላይ ማስረጃዎች እንደሚያመላክቱት የመጀመሪያው በየቀኑ ስራዎቻችን ወደ አላህ ይቃናሉ። ሐዲስ ላይ እንደመጣው ማለት ነው። በየቀኑ ሁለት ጊዜ ማለት ነው። አንዴ በሌሊት አንዴ ደግሞ በቀን ማለት ነው። كما في الحديث يرفع إليه عمل الليل قبل عمل النهار وعمل النهار قبل عمل الليل። የቀን ስራ የማታ ስራ ከመጀመሩ በስተፊት ወደ አላህ ይቃናል። የማታ ስራ ደግሞ ወይም የሌሊት ስራ የቀን ስራ ከመጀመሩ በስተፊት ወደ አላህ ይቃናል ብለዋል። ይህ በየቀኑ ስራችን ወደ አላህ የሚቃናበት ነው ማለት ነው። እና በቀን ውስጥ የመጨረሻው የቀኑ የመጨረሻ ላይ መልካም ስራዎች ወደ አላህ ይወጣሉ ማለት ነው። በሌሊቱም የመጨረሻ ላይ እንደዚሁ ማለት ነው። መላኢካዎች ይዘው ይወጣሉ የባሮችን ስራ ማለት ነው። መጀመሪያ ላይ አሁንም ከቀኑ መጨረሻ ላይም ከሌሊቱም መጨረሻ ላይ እንደዚሁ ይዘው ይወጣሉ። ነቢዩ ዓለይሂ ሰላቱ ወሰላም የተዓቀቡነ ፊኩም መላኢከቱን ቢለይሊ ወመላኢከቱን ቢነሃር ብለዋል። በእናንተ ላይ መላኢካዎች ይተካካሉ የቀንና የሌት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወየጅተሚዑነ ፊ ሶላቲ ልፈጅሪ ወሶላቲ አልዓስሪ። እንግዲህ የቀኑ መጨረሻ ማለት ዓሱር ነው። የሌሊቱ መጨረሻ ደግሞ ፈጅር ነው ማለት ነው። በዚህ ሰዓት ይገናኛሉ ማለት ነው። ያኛው ሲመጣ ይሄኛው ደግሞ ሲሄድ ማለት ነው። ስለዚህ فمن كان حينئذ በዚህ ሰዓት في طاعة በመልካም ስራ አላህን በመታዘዝ ላይ የሆነ አካል بورك له في رزقه وفي عمله። በዚህ ሰዓት እንግዲህ ርዝቁን በረካ ይደረግለታል፣ ስራውንም በረካ ይደረግለታል። ስራው ወደ አላህ ስብሓነሁ ወተዓላ በሚወጣበት ሰዓት በዒባዳ ላይ የተጠመደ አካል ማለት ነው። ለዛ ነው ضሓክ እንዲህ ይሉ ነበር ረሒመሁላሁ ተዓላ የብኪ አኺረ ነሃር፣ ከቀኑ መጨረሻ ላይ ያለቅሱ ነበረ። ወየቁሉ እንዲህ የሚሉ ነበር ላ አድሪ ማ ሩፊዐ ሚን ዐመሊ፣ ከስራዬ የትኛው ከፍ እንዳለ አላውቅም ብለው በዚህ መልክ ያነቡ ነበር፣ ያለቅሱ ነበረ ማለት ነው። ሁለተኛው የመጀመሪያው በየቀኑ የሚወጣ ሲሆን ሁለተኛው ደግሞ ሳምንታዊ ስራዎቻችን ሳምንታዊ ወደ አላህ ስብሓነሁ ወተዓላ የሚወጡበት አለ። በሳምንት ውስጥ ሁለቴ ማለት ነው፣ ሰኞና ሐሙስ ማለት ነው። ሐዲስ ላይ እንደመጣው ነቢዩ ዓለይሂ ሰላቱ ወሰላም ቱዕረዱ አዕማሉ ናሲ የሰዎች ስራ ይቀረባሉ ፊ ኩል ጁሙዐቲን አይ ኡስቡዕ በየሳምንቱ ማለት ነው። መረተይኒ ሁለት ጊዜ የውመ ልኢትነይን ወየውመ አልኸሚስ ሰኞና ሐሙስ ማለት ነው። ያኔ እንግዲህ ፈዩግፈሩ ሊኩል ዓብድን ሙእሚኒን ሙእሚን ለሆነ ባሪያ ይማርለታል። ኢላ ዓብደን በይነሁ ወበይነ አኺህ ሸሕና በሁለት ባሮች መካከል ያለው ነገር ሲቀር ያኒ ሁለት ወንድማማቾች በዱንያዊ ነገር ሊሆን ይችላል፣ በሆነ እዚህ ግባ በማይባል ነገር ተጣልተው ሳሉ በተኮራረፉበት ሰዓት ስራቸው ከወጣ ስራቸው ምን ይባላል? ፈዩቃሉ ኡትሩኩ ሃዘይኒ ሐታ የፊአ። በሌላ ዘገባ ደግሞ የፊአ ማለት የርጂዓ የተሷለሐ ማለት ነው። እስኪታረቁ ወደ ነበሩበት ሁኔታ እስኪመለሱ ድረስ የእነዚህን ሰዎች ስራ ተውት ተብሎ በእንጥልጥል ይቀራል ብለዋል። ወንድሞች እግረ መንገዳችን እዚህ ጋር ማስተዋል ያለብን ሙስሊም ወንድማችንን ሙእሚን ወንድማችንን በዱንያዊ ጥቃቅን ጉዳይ አኩርፈን መቆየት የለብንም። ለምን? ዞሮ ዞሮ ራሳችንን ነው የሚጎዳን። ምክንያቱም ሰኞና ሐሙስ ስራዎቻችን ወደ ላይ ሲወጡ የእኛ ስራ በእንጥልጥል ነው የሚቀረው ማለት ነው እና አደጋ ስለሆነ ጥንቃቄ ያስፈልገናል ማለት ነው። ኢብራሂሙ ነኸዒ የተባሉት ታላቁ ዓሊም የብኪ ኢላ ኢምራአቲሂ ሚስታቸው ጋር ያለቅሱ ነበር። መቼ? ሐሙስ ዕለት። ወተብኪ ኢለይሂ እሷም እሳቸው ጋር አብረው ይላቀሱ ነበረ። እንዲህ ይሉም ነበር ወይም ኢብራሂሙ ነኸዒ እንዲህ ይሉ ነበር፣ አልየውመ ቱዕረዱ አዕማሉና ዐላ ላሂ ዐዘ ወጀል፣ ዛሬ እኮ ሳምንት ወይም በሳምንት ውስጥ የሰራነው ስራ እኮ ዛሬ የሚቀርብበት ነው እያሉ ያለቅሱ ነበር። እንግዲህ ከሰኞ እስከ ሐሙስ የሰሩትን ስራ እያሰቡ ይለቃቀሱ ነበር። በዚህ ነው እንግዲህ ሰለፎችን አላህ ስብሐነሁ ወተዓላ ትልቅ ደረጃ የሰጣቸው ማለት ነው። እኛም በዚህ መልክ ማድረግ ይኖርብናል። ሶስተኛው አይነት ደግሞ አረፍዑ ሰነዊ፣ አመታዊ የሆነ ወደ አላህ ስብሐነሁ ወተዓላ ስራዎቻችን የሚቃኑበት ነው ማለት ነው። በአመት ውስጥ የሰራነው በአጠቃላይ ሻዕባን ውስጥ ወደ አላህ ስብሐነሁ ወተዓላ ይቀርብልናል። ቅድም የነቢዩ ዓለይሂ ሰላም ያሳለፍነው ሐዲስ እንዳመላከተን ማለት ነው። ወሁወ ሸህሩን ቱርፈዑ ፊህ ልአዕማሉ ኢላ ረቢል ዓለሚን፣ ወደ ዓለማቱ ጌታ አላህ ስብሐነሁ ወተዓላ ስራዎች የሚቀርቡበት ጊዜ ነው ማለት ነው። ሱመ ዩርፈዑ ዐመሉ ልዑሙሪ ኩሊሂ ባዕደል መውት። ከዛሳ በአጠቃላይ በህይወታችን የሰራነው ስራ ደግሞ የሚቀርበው መቼ ነው? ከሞት በኋላ ነው ወንድሞቼ። ሱብሓነላህ፣ በየጊዜው ሪፖርት አለብን ማለት ነው። መላኢካዎች የእኛን ስራ ወደ አላህ ስብሐነሁ ወተዓላ በየጊዜው ሪፖርት ያቀርባሉ። ምን ሰርተናል በቀን ውስጥ? እንግዲህ ከዙሁር አው ወይም ከሱብሒ አንስተን እስከ አሱር ድረስ ምንድን የሰራነው? ከአሱር አንስተን ደግሞ እስከ ፈጅር ድረስ ምንድን የሰራነው ብለን ራሳችንን እንተሳሰብ። በሳምንት ውስጥ እሳ ምንድን የሰራነው? ከሰኞ እስከ ሐሙስ፣ ከሐሙስ እስከ ሰኞ ምንድን የሰራነው? ራሳችንን እንፈትሽ። በዓመት ውስጥ ደግሞ የሰራናቸውንም ደግሞ እንደዚሁ መለስ ብለን እንቃኝ። በአጠቃላይ ደግሞ በህይወታችን የሰራነውንም ስራ መቃኘት አለብን። ምክንያቱም እያንዳንዱ ስራችን ወደ አላህ ስብሐነሁ ወተዓላ ቀርበዋል። አደራችሁን ወንድሞች፣ ወላሂ ዱንያ እንዳትሸነግለን። ዱንያ ጠፊ ነች፣ ወላሂ ሐቂቀተን አትሞላም። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ብንለፋላት ብንሯሯጥላት መቼም አትሞላለንም። ይህ ማለት እንዘንጋት እንተዋት ማለት አይደለም። የተጻፈልንን ያክል እንንቀሳቀስ፣ ነገር ግን ዲናችንን መዘንጋት የለብንም። ምክንያቱም በየሰዓቱ ያደረግነው እንቅስቃሴያችን፣ ንግግራችን፣ ተግባራችን፣ እምነታችን ሙሉ ይቀርባል ወደ አላህ ስብሐነሁ ወተዓላ በዚህ ላይ። ስለዚህ ስራዎቻችን ወደ አላህ ስብሐነሁ ወተዓላ መልካም ሆኖ እንዲቀርቡልን መጣጣር ይኖርብናል ማለት ነው። ኢንሻአላህ የተቀረውን ክፍል በአላህ ፍቃድ ሌላ ጊዜ እንመለከተዋለን። አላህ ስብሐነሁ ወተዓላ መልካም ስራ እንዲሰራባቸው በያዘዛቸው ጊዜያቶች መልካም ስራ በአግባቡ ሰርተው አላህ ጋር ያላቸው ቅርርቦች የተጠናከረ ከሚሆኑ ሰዎች አላህ ያድርገን። የነቢዩ ዓለይሂ ሰላቱ ወሰላምን ሱና አጥብቀው ይዘው በሰላም ጀነት ግቡ ከሚላቸው ባሮች አላህ ያድርገን። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።